መለከት ይነፋልና ሙታንም የማይበሰብሱ ሆነው ይነሳሉ።
መለከት ይነፋልና ሙታን የማይበሰብሱ ሆነው ይነሳሉ።
እኛም እንለወጣለን።
እኛም እንለወጣለን። እኛ ምን እንላለን? እስቲ አጠገባችሁን ሰው እለወጣለሁ በሉ። እስቲ እለወጣለሁ በሉ። እስቲ እለወጣለሁ በሉ። ክብር ለኢየሱስ ይሁን። እስቲ አሜን በሉ። አሜን። ፊልጵስዩስ 3:21።
እርሱም ሁሉን እንኳ ለራሱ ሊያስገዛ እንደሚችልበት አሰራር።
እደግመዋለሁ። እስቲ ድገሚው።
እርሱም ሁሉን እንኳ ለራሱ ሊያስገዛ እንደሚችልበት አሰራር።
እሱ ሁሉን እንኳን ለራሱ ሊያስገዛ እንደሚችልበት አሰራር ምን አለው? አሰራር አለው። አሰራር አለው። እሺ።
ክቡር ስጋውን እንዲመስል።
ክቡር ስጋውን እንዲመስል
የተዋረደውን ስጋችንን ይለውጣል።
የተዋረደው ስጋችንን ይለውጠዋል። ድገሚው እስቲ።
እርሱም ሁሉን እንኳ ለራሱ ሊያስገዛ እንደሚችልበት አሰራር።
ቀጥይ።
ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጣል።
ምን እንዲመስል? እስቲ ከኔ ጋር ክቡር ስጋውን እንዲመስል በሉ እስቲ። ድገሙ እስቲ። ክቡር ስጋውን እንዲመስል የተዋረደ ማንነታችንን
የተዋረደውን ስጋችንን
የተዋረደው ስጋችንን
ይለውጣል።
ይለውጠዋል። የተዋረደው ስጋችን የክርስቶስን ክቡር ስጋ እስኪመስል ድረስ ምን ይላል? ይሄ የመጨረሻ የሆነ ምንድን ነው መሰላችሁ? ለውጥ ነው። የመጨረሻ የሆነ አሁን መጽሐፍ ቅዱስ ላይ ስትፈልጉ እነዚህን ጥቅሶች ከነዚህ ጥቅሶች በስተቀር ስለ ለውጥ ኃያልነት የሚናገር ሌላ ጥቅሶች የሉ። ይኸው የተዋረደ ስጋችን የተዋረደ በምን ተዋርዷል? ስጋችን በምን ተዋርዷል? ይኸውላችሁ መጀመሪያ እግዚአብሔር አምላክ የፈጠረው የአዳምና የሔዋን ስጋ የከበረ ነበረ። በደንብ ስሙኝ እስቲ። እስቲ መጀመሪያ በሉ እስቲ እግዚአብሔር በሉ የፈጠረው የአዳም ስጋ የከበረ ነበረ። ድገሙ እስቲ መጀመሪያ በሉ እስቲ እግዚአብሔር በውብ እጆቹ የሰራቸው የአዳም ስጋ የከበረ ነበረ። አያችሁ፣ አዳም ሲፈጠር ራሱ ለክብር ስለሆነ የከበረ ስጋ ነበረው። የከበረ ስጋ ነበረው። ሻይን የሚያረግ ስጋ ነበረው። የሚያበራ ስጋ ነበረው። ታላቅ እውቀት ያለው ስጋ ነበረው። ታላቅ ጥበብ ያለው ስጋ ነበረው። አዳም ምንም ያልጎደለው ሙሉ ሰው ነበረ። ዳዊት እንደተናገረው ልጄ ሰለሞን ሆይ ሰው ሁን እንዳለው ሙሉ ሰው ነበረ። ምን ማለት ነው? ሙሉ ሰው ነበረ። ሮሜ 3:23 ሄዳችሁ ስታዩ ምን ይላል? ሁሉ ኃጢአት ሰራ ካለ በኋላ የእግዚአብሔር ክብር ምን አለው? ሰው ምን አለው? የእግዚአብሔር ክብር ምን አለው? ምን ጎሎታል? ክብር ጎሎታል። አያችሁ፣ ክብር ጎሎታል። ክብር የጎደለው ሰው ክብር የጎደለውን ሰው ስንመለከት በኃጢአት ተሸንፏል፣ በሰይጣን ተሸንፏል፣ በተፈጥሮ ተሸንፏል፣ ድል ተነስቷል ማለት ነው። ይሄ የተዋረደ ምን ይባላል? ስጋ ይባላል። የአዳም ስጋ የተዋረደ ምንድን ነው? ስጋ ነው። ይሄ የተዋረደ ስጋችን የተዋረደውን ማንነታችን እግዚአብሔር አምላክ እንደገና በክርስቶስ ኢየሱስ በኩል ለውጦ ለክብሩ ሊያደርገው ምን አለ? ወደደ። ክብር ለኢየሱስ ይሁን። እስቲ አሜን በሉ። የኔና የናንተ ስጋ ይሄ የለበስነው የሚራበው፣ የሚጠማው፣ የሚሸነፈው፣ የሚወድቀው፣ የሚረታው፣ ብዙ ነገር ድል የሚነሳው፣ ብዙ አይነት ትግል ያለበት ማንነታችን በከበረ የክርስቶስ ኢየሱስ አካል በክርስቶስ ኢየሱስ ስጋ ውስጥ ሲገባ፣ ኧረ ኢየሱስ ክርስቶስ ጌታ ነው። ለአንዴና ለመጨረሻ ጊዜ ሞትና የሞት ውጤት፣ ኃጢአትና የኃጢአት ውጤት ተሸነፉ ይባላል ይላል። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ይሄ ምን አይነት ለውጥ ነው? ፍጹም የሆነ ፍጹም የሆነ የማያዳግም ምንድን ነው? ለውጥ ነው። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። እና ይሄ ስጋችን እንግዲህ መጽሐፍ እንደሚናገር ይሄን ጥቅስ ነው ልበላችሁና ከክብር ምን ይላል? ወደ ክብር ምን እንላለን? እንለወጣለን። ክብር ለኢየሱስ ይሁን። እስቲ አሜን በሉ። ከምን ወደ ምን?
ከክብር ወደ ክብር፣ ከክብር ወደ ምን? ወደ ክብር። እንግዲህ ከክብር ወደ ክብር ለመለወጥ አንደኛ ምን ያስፈልጋል ብለናል? አንደኛ እግዚአብሔርን ማወቅ ያስፈልጋል። ክብር ለኢየሱስ ይሁን። አጠገባችሁ ያለውን ሰው እግዚአብሔርን እወቅ በለው። እኛ ችግር የለብንም። ጀግና ሰው ስሙን ለመያዝ፣ ያን ሰው ለማወቅ ተውት፣ ዘማሪ ለማወቅ፣ ዘፋኝ ለማወቅ፣ አርቲስት ለማወቅ እናንበለብለዋለን። ችግር አለብን እንዴ? ችግር የለብንም። ችግር ያለብን እግዚአብሔር ምን ማለት ነው? ማወቅ ነው። ኧረ ኢየሱስ ክርስቶስ ጌታ ነው። አሜን። ከጥንት ጀምሮ ሊታወቅ የሚችሉ ነገሮች ሁሉ በዙሪያችሁ እያሉ ይላቸዋል። እግዚአብሔርን ለማወቅ ግን ስላልወደዳችሁ እግዚአብሔር ከእናንተ የተሰወረ ሆኗል። በመጀመሪያ እግዚአብሔርን ሰው ማወቅ አለበት። አሁን ይሄንን ረጅም ነገር አልናገርም። እግዚአብሔርን ማወቅ ምን ማለት ነው ስንል እግዚአብሔርን ማወቅ ክርስቶስ ኢየሱስ የተገለጠውን ሕይወት መቀበል ነው። በክርስቶስ ኢየሱስ የተገለጠውን ሕይወት መቀበል ነው እግዚአብሔርን ማወቅ። ክብር ለኢየሱስ ይሁን። በክርስቶስ ኢየሱስ የተገለጠውን ሕይወት መቀበል ነው። አጭር ነገር ልበላችሁ። እኛ እግዚአብሔርን ስናውቀው ምን እንሆናለን? እግዚአብሔርን ስናውቀው እናከብረዋለን። እግዚአብሔርን ስናውቀው እንፈራዋለን። እግዚአብሔርን ስናውቀው እንገዛለታለን። እግዚአብሔርን ስናውቀው እንወደዋለን። እግዚአብሔርን ስናውቀው እንደገፈዋለን። እግዚአብሔርን ስናውቀው ራሳችንን እንሰጠዋለን። እግዚአብሔርን ስናውቀው እናመልከዋለን። እግዚአብሔርን ስናውቀው በሱ ደስተኞች እንሆናለን። እግዚአብሔርን ስናውቀው እንቀደሳለን። እግዚአብሔርን ስናውቀው በጽድቅ እንኖራለን። እግዚአብሔርን ስናውቀው እንወደዋለን። ክብር ለኢየሱስ ይሁን። አንድ ሰው እግዚአብሔርን አወቀ ማለት እነዚህ ባህሪያቶች በሰውየው ሕይወት ውስጥ ምን ይላሉ? ይገለጣሉ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ምን እያልኳችሁ ነው? እግዚአብሔር አምላክ እኔና እናንተን ሕይወታችንን እንዲለውጥ ከፈለግን እግዚአብሔርን ማወቅ አለብን። እግዚአብሔርን ለማወቅ ደግሞ ወደዚህ ስለ እግዚአብሔር ወደ ተጻፈው ወደ መጽሐፍ ቅዱስ መምጣት አለብን። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ነገር ግን እግዚአብሔር እንዲህ አይነት ትንቢት ነገረኝ። በዚህ ምድር ላይ በኢትዮጵያ ላይ ትልቅ የሆነ ለውጥ አለ። ኧረ ኢየሱስ ጌታ ነው። አሁን የምነግራችሁ አሁን የሚመጣው ለውጥ ከእግዚአብሔር ዘንድ ስለሆነ ምን አይነት ለውጥ ነው አለኝ? መልካም ለውጥ ነው አለኝ። መልካም ለውጥ ነው። መልካም ለውጥ ነው። የሰራዊት ጌታ እግዚአብሔር ምድራችሁ ሳይቀር፣ አገራችሁ ሳይቀር፣ ህዝባችሁ፣ የህዝባችሁ አመለካከት አስተሳሰብ ሳይቀር እለውጣለሁ ብሏል። እኔ ሰማይን የለወጥኩ ነኝ፣ ምድርን የለወጥኩ ነኝ። ኧረ ኢየሱስ ክርስቶስ ጌታ ነው። እናንተንና የእናንተ የሆነ ነገር ይለወጣል ብሏል። ክብር ለኢየሱስ ይሁን። አሁን የሚመጣው ለውጥ ይኸው ከ2015 ጀምሮ ቀን መጻፍ፣ ቀን መቁጠር ትችላላችሁ። እግዚአብሔር አምላክ እውነተኛ ለውጥ ያመጣል። እድገት ያለበት ለውጥ ያመጣል። ፈውስ ያለበት ለውጥ በምድሪቱ ላይ ይመጣል። ደህንነት ያለበት ለውጥ ይመጣል። ሰላም ያለበት ለውጥ ለምድራችን ምን ይላል? እግዚአብሔር አምላክ አዘጋጅቷል። ክብር ለኢየሱስ ይሁን። አሁንም እንዲህ አይቻለሁ። በጣም ታላቅ የሆነ ንፋስ በምድራችን ላይ ሲነፍስ አየሁ። ብዙ አይነት ንፋስ ነው እኔ ያየሁትና ንፋስ አየሁ። ይሄ ንፋስ ምንድን ነው ስለው በጣም ትኩስ ንፋስ ነው። ወርቃማ ንፋስ ነው። በጣም ደስ የሚል ንፋስ ነው። ኢትዮጵያ ላይ እየነፈሰ ነበረ። ኢትዮጵያ ላይ እየነፈሰ ነበረ። ኧረ ኢየሱስ ጌታ ነው። እና ምድሪቷን በዚህ ንፋስ ምን እላለሁ አለ? እለውጣለሁ አለ። ክብር ለኢየሱስ ይሁን። እንግዲህ ንፋስ አለ። አሁን ነግራችኋለሁ። ምናልባት ይህን ትንቢት ከሰማችሁ በኋላ በተደጋጋሚ በብዙ ነቢያቶች በቻናል ላይ፣ በሬዲዮ፣ በዩቱብ፣ በምናምን ልትሰሙ ትችላላችሁ። ክብር ለኢየሱስ ይሁን። 100 100 ምን የሚል ነው? የሚፈጸም ነው። እና ትኩስ ንፋስ ነው፣ ወርቃማ ንፋስ ነው፣ ደስ የሚል ንፋስ ነው። ኢትዮጵያ ካርታ ላይ ይነፍሳል። ኧረ ኢየሱስ ጌታ ነው። ይነፍሳል። አሜን። ንፋሱ የጦርነቱን ሁኔታ ይለውጠዋል። አሜን። ይሽረዋል። አሜን። የሰማናቸውን ሞቶች ይሽረዋል። ያየናቸው በሽታዎችን ሁሉ ይሽረዋል። Economically crisis ኡን ይሽረዋል። Politically crisis ኡን ይሽረዋል። ማንኛውም crisis የሚሽር ንፋስ ነው። ክብር ለኢየሱስ ይሁን። ለምን? ይሄ የሰው ንፋስ ሳይሆን ያየሁት የእግዚአብሔር ንፋስ ነው። አሜን፣ አሜን፣ አሜን። ስለዚህ ህዝቡ ታዲያ ምን ያድርግ? ይሄ ንፋስ ይነፍሳል ብለሃል፣ ምን ያድርግ ህዝቡ ስለው እግዚአብሔር አምላክ እንዲህ አለ፣ ለዚህ ንፋስ ሕፃናት እንኳን ቢሆኑ ይዘጋጁ ብሏል። ወጣቶች አይደላችሁም፣ ሕፃናት ሳይቀሩ ምን ይበሉ? ይዘጋጁ። እስቲ አሜን በሉ። ይሄ ንፋስ ሲመጣ የሚያልፋቸው ሰዎች በጣም ብዙ ሰዎች አይቻለሁ። ጌታ ምስክሬ ነው። በጣም ታላላቅ ነን የሚሉ፣ ተምረናል የሚሉ፣ theologian ነን የሚሉ፣ ዶክተር ነን የሚሉ፣ ፕሮፌሰር ነን የሚሉ፣ አንዳንድ በትላልቅ የስልጣን እርከን ላይ ያሉ፣ ብዙ ነገር አለን የሚሉ፣ ብር አለን፣ ወርቅ አለን፣ ሀብት አለን የሚሉ፣ በእግዚአብሔር ቤት ያሉ ብዙ ሰዎች፣ ትልልቅ የጠገቡ አንቱ የተባሉ ሰዎችን ንፋሱ ሲያልፋቸው አይቻለሁ። እግዚአብሔር ሆይ ለምንድን ነው ንፋሱ ሊያልፋቸው የቻለው ብዬ ስጠይቀው እግዚአብሔር አምላክ እንዲህ አለኝ፣ ልባቸው ስላልተዘጋጀ ነው። ልባቸው ስላልተዘጋጀ ነው። ባልተዘጋጀ ልብ መንፈስ ቅዱስ ምን አይልም? አያልፍም፣ አይገባም። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ምንም አሁን እች ልጅ የተቀባችው እኛ ላናቅ እንችላለን። እኔ ዛሬ ነው ያየኋት፣ ግን ስንት ጊዜ ልቧን አዘጋጅታ እንደሆነች እሷና እግዚአብሔር ነው የሚታወቀው። ክብር ለኢየሱስ ይሁን። እኛ የምናውቀው ሲገለጥ ነው ነገሩ። አሜን። ከነገሩ በስተጀርባ ያለውን ነገር መመልከት አለብን። እስቲ አሜን በሉ። ክብር ለኢየሱስ ይሁን። እና የተዘጋጀ ልብ ካለ እግዚአብሔር አምላክ የ3 ዓመት ሕፃን ነው አይልም፣ ወይም ደግሞ ወጣት ነው አይልም፣ ወይም ደግሞ እድሜዋ ገፍቷል 80 ዓመቷ ነው አይልም። ለምን? ንፋሱ በመጣ ጊዜ መጽሐፍ ቅዱስ ላይ ስምዖንንና የፋኑኤል ልጅ ሐናን ሲያገኛቸው ይሄ ንፋስ፣ በእግዚአብሔር ቤት ግን ብዙ ዘመን ሲያገለግሉ የነበሩ ፈሪሳውያንና ሰዱቃውያን ንፋሱ መምጣቱን እንኳን ምን አላሉም? አላወቁም ነበረ። ስለዚህ እግዚአብሔር ምን አለኝ? እባካችሁ ለንፋሱ ምን በሉ? ተዘጋጁ። ክብር ለኢየሱስ ይሁን። ስለዚህ ለንፋሱ መዘጋጀት ማለት ምን ማለት ነው? መዘጋጀት ማለት ምን ማለት ነው? ለእግዚአብሔር የማይመጥን ኑሮ፣ እኔ እንደ እግዚአብሔር ሰው፣ እንደ እግዚአብሔር አገልጋይ፣ እንደ እግዚአብሔር ነብይ እመክራችኋለሁ። ለእግዚአብሔር የማይመጥን ኑሮ ይብቃችሁ። አሜን። ጽድቁን ከእግዚአብሔር ቤት ያባረረ ኑሮ ይብቃን። አሜን። ቅድስናውን ከእግዚአብሔር ቤት ያስወጣ ኑሮ ይብቃን። ክብሩን ገፍቶ ያስወጣ ማንነት ይብቃን። ክብር ለኢየሱስ ይሁን። ቅድም ስነግራችሁ ምን ብያለሁ? እግዚአብሔርን ስናውቀው እናከብረዋለን፣ እንፈረዋለን፣ እንገዛለታለን፣ እንወደዋለን፣ እናምነዋለን፣ እንደገፈዋለን፣ ራሳችንን እንሰጠዋለን፣ እናመልከዋለን። በሱ ዕለት ዕለት ደስ ይለናል፣ በኃጢአት ሳይሆን እንቀደሳለን፣ በጽድቅ እንኖራለን፣ ሌሎችን እንወዳለን። ክብር ለኢየሱስ ይሁን። ስለዚህ ልነግራችሁ አንድ ነገር እወዳለሁኝ። እርግጥ አድርጌ ነው እኔ ዛሬ የምነግራችሁ፣ ትንቢት ነው። በኢትዮጵያ ላይ ሁሉ የምንነግረው ትንቢት ነው። እግዚአብሔር ለአሜሪካ፣ ለካናዳ፣ ለኢሮፕ፣ ለሁሉ አገር እንደገና ይኸውላችሁ በውርደት መነጋገሪያ የነበረችውን ይችኑ አገር የክብር መነጋገሪያ ያደርጋታል። የክብር መነጋገሪያ ያደርጋታል። እግዚአብሔር የክብር መነጋገሪያ ያደርጋታል። ኢትዮጵያን የክብር መነጋገሪያ ያደርጋታል። በረሃብ እንደተነጋገሩ፣ በጦርነት በዚህ ምድር ላይ ሰዎች እንደተነጋገሩ፣ በእልቂቷ እንደታወቀች፣ በቸነፈር እንደታወቀች፣ በልመና እንደታወቀች፣ ሰልባጅ በመለመን እንደታወቀች፣ እርዳታ በመለመን እንደታወቀች፣ እግዚአብሔር ነገሩ እንዲህ አይቀጥልም አለ። እንዲቀጥል ብትፈልጉም የሰራዊት ጌታ እግዚአብሔር ምስክሬ ነው፣ አይቀጥልም አለ። የሰራዊት ጌታ እግዚአብሔር አይቀጥልም አለ። አይቀጥልም አለ። ቸነፈሩ አይቀጥልም፣ ልመናው አይቀጥልም፣ ረሃቡ አይቀጥልም፣ መናቁ አይቀጥልም፣ መዋረዱ አይቀጥልም፣ ይኸው ማቀርቀሩ አይቀጥልም። በባዕድ አገር ዳቦ ፍለጋ መሰደዱ አይቀጥልም ብሏል የሰራዊት ጌታ እግዚአብሔር። አጠገባቸው ያለን ሰው አይቀጥልም በለው እባክህ። እኔ እነግርሃለሁ፣ ብትወደውም አይቀጥልም፣ ባትወደውም አይቀጥልም። ነገር ግን የእግዚአብሔር ቤተሰቦች፣ የእግዚአብሔር ቅዱሳኖች፣ የእግዚአብሔር አማኞች፣ እኔ እነግራችኋለሁ፣ እግዚአብሔር አምላክ እንዲህ ይላል፣ መጽሐፍም እንዲህ ይላል፣ ነገ በሰፈር መካከል ያልፋልና የነገስታት ንጉሥ የጌቶች ጌታ ነገ በመካከል ያልፋልና ምን በል ይላል? ተቀደስ። ጌታ እኔ እንዲህ ያሳየኛል። እባካችሁ የኃጢአት ልምምድን ግቱት፣ አቁሙት። እረ ኢየሱስ ጌታ ነው። ጌታ ምስክሬ ነው። ያለፋቸው ሰዎች፣ እነዚህ ትልልቅ የምንላቸው ሰዎች በምድሪቱ ላይ መታሰቢያ አይኖራቸውም። ሰው አይሰማቸውም። ሰው አያደምጣቸውም። ከሰው ልብ ይወጣሉ። ስፍራ አይኖራቸውም። ቦታ አይኖራቸውም።
መጽሐፍ እንደሚለው ያከበሩኝን አከብራለሁ፣ የሚንቁኝ ግን ይናቃሉ ብሏል። ወገኖቼ አገልጋይ ስለሆንን አይምሰላችሁ። ነብይነት አይደለም፣ ሐዋርያነት አይደለም፣ ፓስተርነት አይደለም፣ መጋቢነት አይደለም፣ ወንጌላዊነት አይደለም፣ በቤተ ክርስቲያን ሽማግሌነት አይደለም። ከሁሉም የሚበልጠው ልጅነት ነው። እስቲ አሜን በሉ እባክህ። ልጅ ደግሞ ለአባቱ ይታዘዛል፣ ለአባቱ ይገዛል፣ ለአባቱ ይኖራል፣ አባቱን ይሰማል፣ አባቱን ያደምጣል። እረ ኢየሱስ ክርስቶስ ጌታ ነው። አሜን። እንደ መልካም ልጆች እግዚአብሔርን የምትታዘዙ ያድርጋችሁ። ክብር ለኢየሱስ ይሁን። ለመሰላችሁ ያን ጊዜ እሳት ማውረዳችን አይጠቅመንም። እሳት ማውረዳችን ከሰማይ ያን ጊዜ አይጠቅመንም። ታምራት እግዚአብሔር ስላደረገብን ያ መመኪያ ሊሆን አይችልም። እሳት ማውረዳችን አይጠቅምም። እኔ እንደዚህ እዚህ ጋር ቆሜ መናገሬ መስበኬ እሱ አይጠቅምም። ሐዋርያነት አይጠቅምም። ነብይነት አይጠቅምም። ያን ጊዜ የሚጠቅመው ኧረ ኢየሱስ ክርስቶስ ጌታ ነው። አሜን። ልብሳቸውንም በደሙ ምን አሉ? አጠቡ ይላል። እነዚህ ከታላቁ መከራ የመጡ ናቸው አለ። ክብር ለኢየሱስ ይሁን። ወገኖቼ ምን ይሆን ኃጢአት የሚያሰራችሁ፣ በደል እንድታደርጉ የሚያደርጋችሁ፣ ከእግዚአብሔር ልባችሁን ያሸሸ፣ ከእግዚአብሔር ያራቀ፣ ከእግዚአብሔር በስተጀርባ እንድትመላለሱ ያደረጋችሁ? ኧረ ኢየሱስ ክርስቶስ ጌታ ነው። ጌታ እግዚአብሔር እንዲህ ብሎኛል፣ በቃ በላቸው ብሎኛል። በቃ ይላል የሰራዊት ጌታ እግዚአብሔር። እስከ ዛሬ የኖርከው ኑሮ በቃ፣ የኖርሽው ኑሮ በቃ፣ የተመላለሳችሁት ምልልስ በቃ። እረ ኢየሱስ ክርስቶስ ጌታ ነው። በቃ በቃ ይላል የሰራዊት ጌታ እግዚአብሔር። እረ ኢየሱስ ጌታ ነው። የለውጥ ጊዜ ነው። የለውጥ ዘመን ነው። የለውጥ ሰዓት ነው። የታድሶ ጊዜ ነው። የፈውስ ጊዜ ነው። የደህንነት ጊዜ ነው። የሰላም ጊዜ ነው። የለቅሶ ጊዜ አይደለም። የስብራት ጊዜ አይደለም። የሞት ጊዜ አይደለም። የጥፋት ጊዜ አይደለም። እግዚአብሔር ይህንን ዘመን ላንተ አመጣ። እግዚአብሔር ይህን ዘመን ለእናንተ አመጣ። ይህን ዘመን ለማየት አባቶቻችን ናፍቀው ነበረ። ይህን ዘመን ለማየት አባቶቻችን ጾመው ነበረ። ይህን ዘመን ለማየት አባቶቻችን በባዶ እግራቸው ሄደው ነበረ። ተርበው ነበረ። ተጠምተው ነበረ። ተገርፈው ነበረ። ታርዘው ነበረ። ተጎትተው ነበረ። ተገድለው ነበረ። ብዙ ዋጋ ከፍለው ነበረ ይህን ዘመን ለማየት። ነገር ግን ይህን ዘመን ሳያዩ፣ አየ፣ በጽድቅ የኖሩ፣ በቅድስና የኖሩ፣ እግዚአብሔርን የፈሩ አንቀላፍተዋል። እኔና እናንተ ከነሱ ስለተሻልን ስለበለጥን አይደለም። እግዚአብሔር ግን እድለኛ አድርጎ አቁሞናል። እግዚአብሔር እድለኛ አድርጎሻል። እግዚአብሔር እድለኛ አድርጎሃል። ሲዘፍኑና ሲያዘፍኑ ድንገት የኖህ ውሃ መጣ። ድንገት የኖህ ውሃ መጣች። ልክ እንደዚሁ በዚህ ዘመንም አለ። ቃል በቃል ነው የምነግራችሁ። ዝሙት ሲሰሩ፣ እርኩሰት ሲሰሩ፣ ሲያመነዝሩ፣ ሲሰክሩ፣ ሲያጭበረብሩ፣ ሲያወናብዱ፣ ሲሰርቁ፣ ሲዘርፉ ድንገት የኔ ክብር ይገለጣል አለ። አሜን። ድንገት የእሱ ክብር ምን ይላል? ይገለጣል። ስለዚህ በጣም የሚገርማችሁ ክብር እየመጣ ነው። ደግሜ ልንገራችሁ፣ ክብር እየመጣ ነው። ስለዚህ ክብሩ ምን አይበላችሁ? አይለፋችሁ፣ አይለፋችሁ። አስጠንቅቅ ለሕዝቤ ብሎኛል። ክብሩ ምን አይበላችሁ? አይለፋችሁ። ክብሩ አይለፍሽ። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር ክብር ይቀመጥብህ፣ የእግዚአብሔር ክብር ይቀመጥብሽ። ክብር ለኢየሱስ ይሁን። አሜን። እረ ኢየሱስ ጌታ ነው። እግዚአብሔርም ክብሩን ባንተ ላይ ይግለጥ፣ ክብሩንም ባንቺ ላይ ምን ይበል? ይግለጥ። እና ይሄንን ነገር ሰዎች ወደዚህ አይነት እንግዲህ እግዚአብሔር ወደ አሳየኝ ዓለም እንዲገቡ እንደገና መጠየቂያ አይቀርም። እግዚአብሔር እንግዲህ ደግሞ ሰው ልቡን ካዘጋጀ በኋላ ሌላው ደግሞ ምን ያደርግ ብዬው እግዚአብሔርን ጠይቄው ነበር። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። አሜን። ኢየሱስ ክርስቶስ ጌታ ነው። ልባችሁን አዘጋጀዋል አይደል? ከዛስ በኋላ ጊዜውን የሚያውቁ ይላል 200 የሚሆኑ የይሳኮር ልጆች ነበሩ። ይኸው ጊዜውን የሚያውቁ ጠቢብ የሆኑ እስራኤል እልፍ አላፋት ናቸው፣ ህልቁ መሳፍርት ናቸው። ከነሱ መካከል ግን የይሳኮር ልጆች የሚባሉ ከይሳኮር ጉልበት የወጡ 200 ሰዎች ብቻ ነበሩ። 200 ሰዎች ነበሩ። እነዚህ ምን ያደርጉ ነበር? ዘመኑን የሚያውቁ ይላል። ዘመኑን የሚመረምሩ። ክብር ለኢየሱስ ይሁን። የሰማዩን መልክ የሚያውቁ አይደለም። ሁሉም ሰው የሰማዩን መቅላት፣ የሰማዩን ዳመና ሁላችን እናውቃለን። እንዲህ አይነት እውቀት አይደለም። አሁን እልፍ ያለ ነገር፣ እስቲ እልፍ ያለ ነገር ያስፈልጋል በሉት። ዘመኑ ምን ይመስላል? ከለሩ ምን ይመስላል? መልኩ ምን ይመስላል? ሰው ምን ይመስላል? የሰው አስተሳሰብ ምን ይመስላል? ሰው ምን ይወዳል? ሰው ምን ይጠላል? ለምንድን ነው እየተራኮተ ያለው? ሰው ሩጫው ለምንድን ነው? ግማሹ ለዝና፣ ግማሹ ለክብር ውድድሩ፣ ግማሹ ለብር፣ ግማሹ ለወርቅ፣ ግማሹ ለሀብት፣ ግማሹ ለንብረት፣ ግማሹ ለመታየት፣ ግማሹ ለተለያየ ነገር ነው አሁን። እና ያ መልክ አሁን የዘመኑ፣ አሁን ኢትዮጵያ መልኳ ምን ይመስላል? አሁን ያለችበት መልክ ምን ይመስላል? ቤተ ክርስቲያን ምን ትመስላለች? ቤተ መንግስት ምን ይመስላል? እኔና እናንተ ምን እንመስላለን? እግዚአብሔር ምን እንደምንመስል እንድናውቅ ሁሉ ጊዜ ይፈልጋል። ክብር ለኢየሱስ ይሁን። አሜን። ምን ማለቱ ነው? የሰው ልጅ ማን ይሉታል ማለት ምን ይመስላል? ማን ይሉታል? ሌባ፣ አጭበርባሪ፣ ዘራፊ፣ ነጣቂ፣ አወናባጅ፣ ዋሾ። የሰው ልጅን ማን ይሉታል? እንደዛ ማለት ነው። እና ዘመኑን በጣም የመረመሩ 200 የሚሆኑ ሰዎች ተነሱና እስራኤል በዚህ ዘመን ማድረግ ያለባት አንደኛ ይሄ፣ ሁለተኛ ይሄ፣ ሶስተኛ ይሄ፣ አራተኛ ይሄ ነው ብለው ዘርዝረው አሳዩ። ክብር ለኢየሱስ ይሁን። እስቲ አሜን በሉ ባካችሁ። ስለዚህ